ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። ክብር ለናዝሬቱ ኢየሱስ ይሁን። ክብር ለጌታ ይሁን። እግዚአብሔር አመስግኑልኝ አንዴ። እኔ ሳውዲ አረቢያ ላይ ነበርኩኝ። ያው ሳውዲ አረቢያ ላይ
አንድ ሰው ጮኾ አሜን ይበል።
እኔ ሳውዲ አረቢያ ላይ ነበርኩኝ እና ነቢይን ያገኘሁትም እዛ ሳውዲ አረቢያ ባለው ሰዓት ነው። እግሬም ታስሮ ነበረና አይኔም አይታየኝም ነበር። ያው አጋጣሚ ሲሆን እሱን አገኘሁት። ያው
እኔ ሄጄ ነበር ሳውዲ አረቢያ። በስም ነው የማውቀው።
አይ ነቢይን እዛው ያው በቴሌቪዥን ላይ ነው። አዎ።
በቲቪ አየሽ?
አዎ፣ በቲቪ ያገኘው። ያው በተጨነቅኩበት ሰዓት ነው የደረስክልኝ ማለት ይቻላል።
ኢየሱስ ነው። እሱ ጮኸ፣ ኢየሱስ ነው አሉ። በአደጋ ጊዜ ተጠሪዬ ኢየሱስ ጌታዬ። እሺ።
ያው ኢየሱስን ፊት የምፈልገው ነበረ፣ እወደው ነበረ። በጣም አድርጌ ነው የምወደው። ያው የገባሁበት ሴጣንን ያመልክ ነበረ። በቃ እኔ ይሄን ሴጣን ይቅርብኝና እባክህ ጌታን ተቀበል ብዬ እኔ ጌታን በጣም እወደው ነበረ። እምቢ አለኝ። ያው እሱ በጣም ጦንቃይ ነው፣ ያመልካል፣ በጣም አጋንንት ነው። ያው አጋንንት ቤትም ብዙ ሰዓት ታስሬ ነበረ። እዛ ድረስ ተወስጄ እኔ አይሆንም እኔ ጌታን እቀበላለሁ ብዬ ያው ጌታ ሲረዳኝ ከሱም ወጣሁኝ። ወጥቼ ወደ ሳውዲም ሲሄድ ያው አጋንንቱ ተከተለኝ። እዛ በጣም እያሰቃየኝ ነበረ። በጣም እግሬም ታስሮ በጣም የሰራሁትን በረካ የለው ምንም ነገር በቃ ስልስል ያው እግሬ በታሰረ ሰዓት ወደ ሀገሬ ለመግባት ወሰንኩኝ። ከምገባ በፊትና ወደ እሱ ቤት ከምገባ ጌታ ሆይ አንተ አትረዳኝም ወይ? አንተን ፈልጌ ነበረ ጨከንኩ ወይ ብዬ ሳለቅስ አጋጣሚ ጠዋት ተነስቼ እንዳው በበረንዳ ላይ ቁጭ እንዳልኩኝ የሆነ ነገር ቲቪ ክፈች ክፈች ሲለኝ ቴሌቪዥኑን ሄጄ ስከፍት እኔ ለሳውዲ አረቢያ ላሉ እህቶቼ ጌታ ጸልይ ብሎኛል፣ ለተጨነቁ ጸልይ ብሎኛልና ዛሬ ጸልያለሁ አለ። ከዛም በቃ እንደ እኔ አይደለሁም ታዲያ የተጨነቅኩት፣ እኔ እየተጨነቅኩኝ እኮ ነው። ለምንድን ነው በቃ ጌታ ሆይ ፊትም እየለመንኩ ነበረ። በቃ አግኝተኸኛል ማለት ነው። ተወራርጄ ነበረ እና ዛሬ አሸነፍኩ መሰለኝ። አረ ጌታ ሆይ አረ ድረስልኝ በቃ ብዬ በደረጃው ላይ ወረድ ብዬ ውሃ ሩጬ ማድ ቤት ውስጥ በኩባያ ቀድቼ ስመጣ እግሬ ነፃ ነው በቃ።
እሱ በቃችሁ እጃችሁ ከፍ አድርጉና ኢየሱስ በለው። ፈዋሽ ነው በሉ። እሱ አዳኝ ነው በሉ። እሱ ለዚህ ጌታ እልል በላችሁ። እሺ።
ከዛም በቃ እየሮጥኩኝ ኩባያ ይዤ እንደው ሃይላንድ አላነሳውም ነበረ፣ እንዳውም ካርቶን ላይ ነበረ። እሱን ለቅቄ አሁን ጸሎት ያልቅብኛል ብዬ በኩባያው ቶሎ ይዤ መጥቼ ወንበር አለ፣ በወንበር ላይ ነው እንጂ የምቀመጠው አልችልም ዝም ብዬ መቀመጥ። እንዴ ስል እግሬ ምንም አይልም። ኦ በጌታ በኢየሱስ ስም ዛሬ አይደል ታዲያ ያሸነፍኩኝ። በቃ እባክህ ጸልይልኝ ምናምን የሚሰማኝ መሰለኝ። በቃ ፊት ለፊት ላይ ያገኘሁትን እባክህ ደክመህ ጸልይልኝ ምናምን ብዬ ውሃውን ይዤ ቴሌቪዥኑ ላይ ቁጭ አልኩኝ ሄጄ እግሬንም አስቀምጬ ማለት ነው። ከዛ ከጸለይ በኋላ ውሃውን ጠጡት፣ በቃ በእምነት ጠጡ ሲል ውሃውን ጠጣሁት ግጥም አድርጌ። እዚህ ጋር ኩላሊት የሚያመኝ ነበረ እንዳለ ብትን የሆነ በቃ ከዛም ከዛ ተነሳሁኝና እየሮጥኩኝ ከደረጃው በቃ ወደ ላይ ሮጥኩኝ። እንዴ ምን ሆነሽ ነው? አረ እግሬ ተፈቷል ምናምን እላታለሁ ለሴትዮዋ። አረ ውሸትሽ ነው ምን አገኘሽ ስትል፣ አረ ይኸው ነብይ ነው እዚህ ጋር እየጸለየ ነው። ነብይ ማለት ሼክ ነው አለችኝ። አዎ ሼክ ነው አልኳት። በቃ ይሄ ሼክ ነው፣ አገራችሁ ላይ ሼክ እንደዚህ ነው ማለት ነው ምናምን፣ ይሄ ህዝብ እንዴት ነው ምናምን ስለ በቃ እሱ ስለሚያድን ነው ይሄ እንዳዳነኝ አታይም አልኳት። እስቲ ድጋሜ እዩ ምናምን አለችኝ። አረ አየዋለሁ ቆይ ምናምን አልኳት። በማግስቱ አድሬ ደግሞ ጠዋቱን ተነሳሁኝና ከፈትኩኝ። ስከፍት የሆነ ልብሶች ገዝቼ ነበረና ያ ልብሶች ጠበውኛል፣ ጂንስ ምናምን ነው። እንዴ ጌታ እኮ ይችላል፣ ዛሬ ይጸልይልኛል ምናምን አልኩኝ። ይሄ ውፍረት የሰይጣን ነው እያሉኝ እዛ ያስቸግሩኝ ነበር። ከዛውን እንደከፈትኩት ሄጄ አይ ዛሬ ደማቸው የነሱ ያልሆነና ስጋቸው የነሱ ያልሆነ ጌታ ኢየሱስ ጸልይ ብሎኛል አለ። ገና እየከፈትኩት ነቢይ መስፍን ማለት ነው። ከዛ በኋላ በቃ ጸለይልኝና የሆነ ስለተጣመመ እንጨት ነበረ የሚመሰክረው እሱ በሰዓቱ ማለት ነው። ጸለየና ከዛ በኋላ ለነሱ ነው የምጸልየው ለወፍራሞቹና ደማቸው ለነሱ ያሉ ነው ምናምን ሲለኝ ቆሜ በቃ ጸለይኩ። ውሃ ጠጡ አለ፣ ጠጣሁኝ። ውሃ ጠጥቼ እስከ ጸልዮ እስከሚጨርስ እንኳን አልቆምኩም። ጌታ ምስክሬ ነውና ወደ ሽንት ቤት ነው በቃ የሮጥኩት ማለት ይቻላል። ወደ ሽንት ቤት ሩጬ ሽንት ቤት እስከምዘጋ እንኳን አልቆየም። በቃ የተቆራረጠ ስጋ ማለት ነው በቃ የወረደው ከውስጤ ማለት ነው። በቃ ከዛ ስመለስ ማለት ነው ምንም ነገር ሰውነቴ ገለባ ሆነብኝ። በቃ ገለባ ነው። አሁንም እሱ ጸሎቱን ጨርሶ በቃ አይናችሁን ጨፍኑ የኢየሱስ እሳት ምናምን በሉ ይላል። በቃ አልኩኝ፣ እሱንም አልኩኝ አልኩኝ። እኔ አንድ ነገር የምፈራው መውደቅ ነበረ። እዛ ጋር መውደቅ እፈራለሁ። ከወደቅኩ ምን ያነሳኛል? እብድ ነች ምናምን ይሉኛል። እና ጌታ ሆይ ግን አመልክሃለሁ፣ እወድሃለሁ፣ ግን እንዳትጥለኝ እዚህ ሳውዲ አረቢያ ላይ ነበር። ከዛ ስመለስ ማለት ነው እንደዛ ብዬ ማለት ነው ሰባት ጊዜ አፍንጫችሁ ያዙና የኢየሱስ እሳት በሉ አለ። ግጥም አድርጌ የኢየሱስ እሳት ነው አልኩኝ። የኢየሱስ እሳት ስል እኔ የእጄ በቃ ወደቅኩኝ። በቃ
እስቲ ለጌታ ቁሙና ለኢየሱስ ለዘላለም።
ጌታ። ተቀመጡ። እሺ፣ ወደቅሽ ቲቪ ውስጥ?
አዎ ወደቅኩኝ።
እሺ፣ ጠጋ በይ ወደፊት። My goodness፣ አያችሁ፣ ማይስት መሳሪያ ማነው ብትለኝ ኢየሱስ ነው። አንድ ሰው ጮኸ አሜን በል። እዚህ ቁጭ ብለን ሳውዲ ላይ ያለው ጂኒ ከጣለ ኢየሱስ አትጠራጠር። ዋንተ በሳፋ ሰላም ከዚህ ከወርቅ ካሚቆመጣ ጌታ ምስክሬ ነው። ዛሬ ማታ ጎልያዳችሁ ወድቀዋል። እጃችሁ ሰጡና ወድቋል በሉ። ተቀመጡ። እሺ።
ከዛ በኋላ ወደቅኩኝ። ጌታ ኢየሱስ ተመስሎ ማለት ነው መጣ። ወድቄ በህልሜ ነው እንደዚህ አጠገቤ ላይ እንደ ህፃን ነገር ነበረ። ሳየው ህፃን ትልቅ ህፃን ነው። እንደ ይሄ ህፃን ምንድን ነው የጣለው የማን ነው ብዬ እየጮኩ እያለ ኢየሱስ ክርስቶስ ተመስሎ ሴፉን እሳት አስመስሎ ይመጣል ወደ እኔ። እንዴ ልጁን ሊያርደው ነው ምናምን ብዬ ስጮህ ልጁን በቃ በአፉ ነው እንደ የከተተበት ሴፍ ማለት ነው። እሳት ይመስላል። ከቶ ልጁን አነሳ። እንዴ ይሞታል ያልኩት ልጅ ተነሳ ምናምን ብዬ ስጠብቅ ወደ እኔ መጣ። መጥቶ በቃ እንደ ልጁ አረገ። በአፌ ሲከተው የእሳት ያቃጥለኛል ያልኩት እሳት በቃ እንደ ዘይት ነገር ሆነ አፌ ላይ በቃ ዘይት በቃ ዘይት ሆነ። እንደዚህ እስከምነሳ ራሴን እስከማቅ ድረስ ስነሳ ይሄ ሁሉም ህዝብ ይዘምራል። ወይኔ ፕሮግራም አልቆ እንደው ይሄ ሁሉ ወድቄ ነው ሰው አይቶኛል ይሁን ምናምን እዬ
መንፈስ ዓለም የሆነውን ማለት እያወራች ነው።
በቃ
ከዛ ምን ሆነ? ቤት ውስጥ ምን ተከሰተ?
ቤት ውስጥ ማለት ነው በእሳት አነሳኝ። በቃ በሴፉ ብሎ አነሳኝ። እስከምነሳ ድረስ ዘይት አለ አፌ ላይ። እንዴ ይሄ ዘይት አለ እንዴ ምናምን ብዬ እየሞከርኩ ያለ ዘይት ነው። ተሱም ሴትዮ እየጮሽ ነበር። መጀመሪያ እንቅልፍ ላይ ሆኜ ነው እኔ አሰሬ።
የትኛዋ ሴትዮ? የቤቱ ባለቤት?
አዎ እየጮሽ ነበር እኮ እኔ ተኝቼ ነው እንጂ አለ። ኧረ አልጮልኩም ዞር በይ። ግን ዛሬ ነቢይ መስፍን መጥቶ ውፍረቴ ትላንትና ልብስ ወይኒ ነው ሆነኛል ዛሬ ምናምን አልኳት። ምን ሆነሽ ነው ስትለኝ አረ ስጋ ተቆራርጦ ወጥቷል ስላት፣ አንቺ ሴትዮ እሱ ወይን ኃይለኛ ዶክተር ይሆናል ወይን ኃይለኛ ነቢይ ነው ነግሬሻለሁ፣ ይሄ ውሃ ትጠጪና
እሺ።
አለችኝ።
ዶክተሩ ኢየሱስ እያለበት ነው። አሜን።
እሱ ኃይለኛ ዶክተር ነው ወይን ኃይለኛ ሼክ ነው እሱ። ስራ ጠብቂ፣ ካሁን በኋላ ይሄን ቻና አጠፋለሁ ወይንም አለችኝ። አረ በእናትሽ አታጥፊ፣ ነፍሴ ነው በእናትሽ በቃ ካሁን በኋላ ምንም አልልም ምናምን አልኳት። አልጠጣም አልኳት። በቃ እኔ ደብቄ እየጠጣሁ እየጠጣሁ አሁን ሁሉ ነገር በቃ ውፍረቱም ሄደ። ግን እሷ ከዛ በኋላ አመነችበት። አንቺ እስቲ ልጆቼ ጆሮአቸው አሟቸዋል፣ ልጆቹን አሟቸዋል።
ሙስሊም ናት እሷ።
አዎ አይሰማም፣
የእሷ ልጅ
ልጇ አይሰማም። አንዷ ልጅ አዎ ባሏም አይሰማም።
ጆሮ አይሰማም። እሺ።
እዚህ አየሁኝ ፕሮግራም እዚህ ጆሮአቸው ሲከፈት በቃ ጆሮአቸው ምናምን ይከፈተው አልኳት። አረ አዎ አለችኝ። ታምኛለሽ ነብይን አልኳት። አረ አምነዋለሁ በእናትሽ አለችኝ።
ሐዋሳ ለጌታ እስቲ እጃችሁ ከፍ አድርጉና ኢየሱስ ጌታ ነው በሉ። ተቀመጡ። እሺ።
ከዛ በኋላ ልጅቷን ጠራሃት። እዚህ እናንተ እንትን እያላችሁ ነበረ። ቶሎ ነይ ቶሎ ነይ ብዬ ጠራሃትና እንግሊዘኛ ማይገባኝም ብላ እየለመነችኝ ነበር። ደብቀሽ አጸልይን፣ ደብቄ አላጸልይልሽም ፊት ለፊት ካልሆነ አልኳት። ልጅቷ እሺ በቃ አለች። ከጆሮዋም እናቷ ፈቀደች። እንግሊዘኛውንም ጆሮዋንም በቃ ጌታ ኢየሱስ ሆይ አንተ ፈልገውሃልና ያው ፍታልኝ ምናምን አልኩኝ እኔ። ከዛ በኋላ ልጅቷ ጆሮሽ እስቲ ያዢ መጀመሪያ አልኳት። አንቺ በሌ ጆሮ እኮ ሰማ ምናምን አለችኝ።
ኧረ እባካችሁ ለጌታ ለኢየሱስ።
በሰማይ ሰማያት ከዙፋኑ ወርዶ የዕዳውን ጽሕፈት በደም አስወግዶ ምስኪን መስሎ መጥቶ ዲያብሎስን ቀጣ። በጨለማ ላሉት አዲስ ብርሃን ወጣ። ገናናው የኛ ኢየሱስ። እሺ በቃችሁ እያልከው ይበቃኛል። ዘመን ሙሉ እድሜን የበላ ፊት ለፊት ላይ ተጋፈጠ እያለ ቆም ተሸኝቷል። የቻለ ሰው ተቀመጡልኝ፣ ተቀመጡልኝ። የሚገርም እኮ ነው። ጠጋ በል ወደፊት። ሃሌሉያ። እፎ የምልብህ አቤት የልቤ ሁሉ ጠፍሽ ደስታ ሰላሜ ይለብሽ እረፍቴ እኮ ነህ፣ እረፍቴ እኮ ነህ ምድርና አብዝቼ ያለው አብረኸኝ ሆነ ናፈቅኩህ ጌታ ኢየሱስ ልቤ አውጅ አውጅ እስኪ። ውድ ኢየሱስ፣ ውድ ኢየሱስ ካንተ አጠገብ በኢየሱስ ስም ይሄ ቃል ላያችሁ ላይ ይሆን። ወደ አንቺ እንመለስ። ሰማ ጆሮ ነው የምትይኝ?
አዎ ሰማ ጆሮዋ፣ ሰማ ጆሮዋ። የማግስቱን ትምህርት ቤት ነበረች። እኔ ዛሬ ደስታው ራሱ አልችልም። ከጓደኞቼ በደንብ እየተጫወትኩ እውላለሁ። ዛሬ ጆሮ ተከፍቷል በአንቺ ምክንያት አለችኝ። በቃ ጌታ ረድቶሻል፣ ሂጂ በቃ እኔን የረዳ ጌታ አንቺንም አግኝቶሻል አልኳት። እንግሊዘኛ እንግሊዘኛም አይገባትም ነበረ። ምንም ነገር አታውቅም እንግሊዘኛ። ዘጠነኛ ነች ልጅቷ። 9 እስከምትደርስ ድረስ እንግሊዘኛ አትችልም። አረ በቃ እንዳውም ከእንግሊዘኛው ራሱ ይርዳኝ ምናምን አለች። አንድ ላይ ከጆሮዋም ነው የጸለይክላት። ከዛ በኋላ እንግሊዘኛ ማግስት ስትሄድ ሁሉንም ጨረስኩት እኮ እዛ ለመድኩት አለች።
ለጌታ እስኪ እባካችሁ አጨብጭቡ እስኪ። ሃሌሉያ። እሺ።
በቃ አልኳት። ሰውየው ፊት እኔ ስከታተል ማለት ነው እንደዚህ እንደዚህ በቃ ይሄ እኮ የውሸት ነው፣ ብር ሰጥቷቸው ነው እንደዚህ የሚያደርገው፣ ወይንም ባለሀብት ይሆናል፣ በዚህ እዚህ ሁሉ ባለሀብት ብር የሚሰጣለ ምናምን ብዬ ከሱ ተጣላሁኝ። የልጅቷ የእሱ አይኑ አይሰራም ነበረ። በምንጽር ነው ከተወለደ ጀምሮ የሚሄደው፣ ጆሮም አይሰማም። በደንብ ሲጮሁበት ነው የሚሰማ። ተሱም የልጅቷ ሲሰማ ወደ ቤተሰቡ ስንሄድ በመኪና ኧረ በለጡ ለእኔም እስቲ ምናምን አንተ በቀደም እንደዛ አላልኩም እንደው ይዝጋ አንተ በብር ነው ብለሃል መጀመሪያ እኔን ልታናድድ ግን አልፈራህም። እፊት አንገቴን ደፍቼ ነበረ። አሁን ግን ነቢይ መስፍንን ካገኘው በኋላ አልፈራህም።
ባካችሁ ጩሁና በወንጌል አላፍርም በሉ እስኪ። በኢየሱስ አላፍርም በሉ እስኪ። እሺ።
ከዛ በኋላ ማለት ነው መሄጃ ደርሷል። ቢፈልግህም ይድፈን ወደዛ። እኔ አሁን ጌታ ፈልጎኛል፣ ጌታዬን አገለግላለሁ በነፃ፣ ያንተ ብር ራሱ አልፈልግምና፣ አረ እባክሽ ይክፈተኝ በእናትሽ ተይ እንደዛ አትበል በይኒ ብሎ ለእሷ ይነግራታል ለሴትዮዋ። አረ እባክሽ እስቲ ተረጁ ምናምን አለችኝ እሷ። እሺ በቃ አልኩት፣ ጠዋት አልኩት፣ በቃ ተዝናናሁበት እኔ።
ወንጌላችን ገና ድል ያደርጋል። እግዚአብሔር ዓለምን ይሰራል። አራቱ ማዕዘን አውጅ እስኪ፣ ያሸንፋል። አውጅ እስኪ። እጅ ያለው ሰው፣ እጅ ያለው ሰው፣ እጅ ያለው ሰው እያወዛወዘ።
ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል። በአራቱ ማዕዘን ይዳረሳል።
ከአሊቶ፣ ከፒያሳ፣ ከመናሪያ፣ ከ07፣ ከ04 መጣች። ሰው እዚህ ቆመን ሳውዲ አረቢያ ላይ ሄዶ ይህ ስም እየሰራ ከሆነ አድራሻህን ሳይስት፣ የቤት ቁጥርህን ሳይስት፣ የምተኛውን መኝታ ክፍልን ሳይስት የናዝሬቱ ኢየሱስ ዛሬ ወደ ቤት ይመጣል። የናዝሬቱ ኢየሱስ ወደ ቤትሽ ይመጣል። በተለያየ ዓለም ላይ ሆናችሁ ይህን ቲቪ የምትመለከቱ፣ በአረብ ሀገር ላይ በተለያየ ስፍራ ላይ ሆናችሁ፣ በበረሃ ላይ በተለያየ ስፍራ ላይ፣ በማረሚያ ቤት ውስጥ፣ በወህኒ ቤት፣ በተለያየ አቅጣጫ ሆናችሁ፣ በሰልፍና በእስር ቤት ውስጥ፣ በተለያየ challenge ውስጥ ያላችሁ ኢየሱስ እንዲህ ይላችኋል፣ መፍትሄ እኔ ነኝ። በኢየሱስም ነገራችሁ ይፈታ። በኢየሱስም ነገራችሁ ይፈታ። በኢየሱስም ታሪክሽ ይቀየር። በኢየሱስም በርሽ ይከፈት። መርገም በላይሽ ላይ ይሰበር። ዘርጉ እጃችሁን፣ ይሰበር በሉ። የመጨረሻ እግዚአብሔር በፊታችሁ አዲስ ነገር አደረገ። አሜን። አለቀ። ከዛ ምን ሆነስ?
አላለቀም። ኧረ ከዛ በኋላ ሰውዬው ያው ለነገ ተዝናንቼበታለሁ፣ ነገ ናና ነገ ከእንቅልፍ ከተነሳ በኋላ አልኩት። ስራ ሄጄ እመጣለሁ፣ ሂድ እንዳው አትመለስ ምናምን አልኩት። ቶሎ ሄዶ ቶሎ መጣ። ታዲያ ደረጃው ላይ ቆመ ሁኔታችን ነኝ። ታዲያ የትላንትና አትሰጭኝም ዛሬ አለ። እኔ ውሃ አለኝ እንተ የጸለይክበት ውሃ ማለት ነው፣ ደብቅ ያለው አልጋዬ ውስጥ አሁን ልስጥህ አልኩት። አዎ እሺ ደሞዝ ጨምርልኝ አልኩት።
በጌታ ኢየሱስ ስም አንድ ነገር ልንገራችሁ፣ ጉስቁልናችንን የሚሰብር ቅባት ይመጣል።
ከዛ በኋላ እሺ በቃ ደሞዝ ጨምርልኝ ባባ አልኩት።
እንዴ ስለ ደሞዝ እኮ ታውቂያለሽ፣ ተነጋግረናል፣ ምንም እንደሌለኝ 6 ዓመት አንተ ጋር ቁጭ ብዬ ዛሬ ግን ጌታ አገኘኝ። አሁን ግን የአንተ ብር 700-800ውንም ልለቅልህ ነው፣ ግን ዛሬ ጠበሉን እሰጥሃለሁ አልኩት። ትፈወሳለህ አልኩት። ከዛ በኋላ በቃ አንቺ ሄደሽ ስትመለሺ 1200 ብር እሰጥሻለሁ አለ። ኧረ ለአንተ ካሁን በኋላ ሳህንህን አላጥብም፣ ቁጭ በል አልመጣም አልኩት። እኔ ጌታን አገለግላለሁ ምናምን አልኩት። እሺ ስጭኝ ይከፈት ጆሮዬም ዓይኔም አለ። በቃ ሲያሳዝነኝ አምጥቼ በብርጭቆ ቀድቼ ሰጠው። ጥርሱ በጣም እያመመው ነበረና በል ይሄ ጥርስ አሁን ይድናል አልኩት። እሺ አለ። እንዲህ በሻርብ ምናምን አስሮት ነበር። ፍታው አልኩት። ጠጣ ብዬ ብርጭቆ ውሃ ሰጠሁት። እንዴ የለም አይደል ምናምን የሚያመኝ። ከዛ በኋላ በቃ ጆሮዬም ሰማ አለ። አይኔ እስቲ ምንጽሩን ተወው በቃ አልኩት። ምንጽሩን ትቶት ሄደ። በመኪናው ተመልሶ መጣ። አረ አይኔም በፍጹም ምንም ነገር አሁን ጣጣ የለውም ታየኝ እኮ ምናምን አለ።
Wow! ለጌታ እስኪ እጆቻችሁ አየ አይኑ አየ አይኑ።
አዎ አየ አይኑ፣ ጆሮም ሰማ፣ ጥርሱም ምንም ነገር በቃ እስከምመጣ ንጹህ ነው፣ ምንም ነገር አልሆነም። የእሷ እናት ደግሞ ያማት ነበረ። በቃ አረ ለእናቴም ይሄ እግርሽ እንዳንቺ ታስሯልና ትፈታ ስጫት አለችኝ። በቃ ሲጸልይ ነቢይ ጠብቄ ያጸልይልሻለሁ እንጂ ይሄንን አልነካውም፣ በቃ ይሄ ራሴ ነው፣ አልሰጣችሁም፣ ወደዛ ሂዱ አልኳት። አረ በእናትሽ ስጭኝ፣ በሷ በእናቴ ትጨክኛለሽ አለችኝ። አይ ጠብቄ እንጂ አልሰጥሽም ይሄንን አልኳት። እንደ እግዚአብሔርም እሱ ጸለየ። በቃ እሱ ሲጸልይ ዘይትና ውሃ ያዝኩና ሰጠኋት። እሱ ውሰጂላት አልኳት። ሴትዮዋ ከእንጀራም እየበላችው እግሯም እየተቀባች ውሃውንም እየጠጣች እንዳለ ወረደና ወደ ታች በቃ እንዲህ ሙሉ በቃ እንዲህ ተሰብስቦ አንድ እግሯ ላይ ይሄ በቃ መውጣት የለበትም ምናምን ስትለኝ የራስሽ እምነት ይሆናል ሊወጣልሽ ይችላል፣ ደጋግሚና ጠጪ አልኳት። በቃ ይወጣል ስላስላትም እኔ ወደዚህ መጣ ይውጣ ይውጣ አላውቅም፣ ግን እሷ ራሱ በቃ እየሄደች ነበረ ሴትዮዋ። አዎ።
እስኪ ለዚህ ጌታ ሰብሰብ አድርጉና ጭብጨባ እልልታ አስገቡ ለኢየሱስ።
ከዛ ቀጥሎ እዚህ ኮንፈረንስ ነበረ። እሱ ቀን ብዙ ሰው ጌታን እየተቀበለ ነበረ። እዚህ ወደ 3380 ሰው እዚህ በአጋንንት ስራ በሆነ ነገር ተፈቶ ነበረ። በቃ ጌታ የሚቀበሉ ሰዎች እሱ ቀን ነበሩ። በቃ እኔ ዛሬማ ጌታ መቀበል አለብኝ፣ እዚሁ ነው ጌታ መቀበለው ብዬ እዛ በቃ እዛ ጌታ ተቀበልኩኝ። እኔ እዛው ቤት ውስጥ ጌታን ተቀበልኩኝ።
እዛ ቤት ውስጥ
በቃ።
ባካችሁ ለጌታ በደንብ እልልታ ጭብጨባ። እስኪ ባካችሁ እስኪ እጃችሁ ዘርጉና ዘርሽ የጠላትን ደጅ ይውረስ በሏት። የእግዚአብሔር እጅ ከአንቺ ጋር ትሁን በሏት። እግዚአብሔር ፊቱን ያብራልሽ በሏት። ተባረኪ።
ከዛ በኋላ እንትን አልኩኝ። ማታውን ፊት የሚያስፈራራኝ ሴጣኑ ምናምኑ መጣ። ጌታ የተቀበልኩት ዛሬማ በጣም ኃይለኛ እንትን ነው የተቀበለችው። አሁን ገና ነው እውነተኛ ቤንጤ የሆነችው እና እፊት ቤንጤ ያልሆነችም ነበር። አሁን እና ታገኘኛለህ በቃ ምናምን እየተነጋገርን በግድ ስበው ይዘውኝ ሄዱ። ወደ ሲኦል ወረወሩኝ። በቃ ሲኦሉ ጋር እንደዚህ ወርካ አለ፣ ትልቅ ወርካ ጌታን ከተቀበልኩ በኋላ ማለት ነው። ወስደው እንደምንም እዛ ሲኦል ውስጥ ጨመሩኝ። ሲኦሉ አጠገብ ወርካ አለ። ያ ወርካ ስብርብር ብሎ ወደ ታች ገባ። እሱ እንጨቱ ላይ ሆንኩኝ። ይሄኔ የሆነ መልአክ ማለት ነው እየሮጠ ሲመጣ እየታየኝ ነውና ሮጦ መጥቶ እጁን አርዝሞ ነይ ያዥኝ ነይ ያዥኝ ብሎ እጁ ይሰጠኛል። አይ አንተ አይደለህም አንተ አይደለህም አንተ እንዳትገባ ትገባለህ እዚህ ሲኦል ውስጥ ብዬ እምቢ ስለው በቃ ይሄንን እንጨት ያዥ ብሎ የሆነ ቀጭን እንጨት እርጥብ እንጨት ይሰጠኝና እሱን ይዤ ይሄ ሁሉ ወርካ ያላስኩት እንጨት እሱን ይዤ ቆምኩኝ። እህ እንዴት ነው ስለው ነብይ አሁን መጥቶ ያወጣሻል አለኝ። አሁን ነቢይ መስፍንን አሁን እልክልሻለሁ አለ። እንደ ትንሽ ሳይቆይ በቃ ትንሽ ሳይቆይ ማለት ነው። እኔ ባለቤት በህልም ነው ያየኋት፣ እሱ ቀን ነው ያየኋትና ከእሷ ጋር እየበረራችሁ ትመጡና ነቅላ ታወጣኛለህ። እንደሱ እጅን አርዝመህ ማለት ነው ከሲኦሉ ማለት ነው አንተ ማለት በቃ።
ባካችሁ ለጌታ ለኢየሱስ። በቃ በራእይ እንዲህ ጸነስ በላይ HIV ለቀቀኝ የሚል ሰው እኮ እዚህ ቤት በሽ ነው። ይሄ የመላእክቶች አገልግሎት፣ የእንጅሎች አገልግሎት ነው። ኢየሱስ ይባላል። ገና ከዚህ የሚበልጥ ነገር እስኪ እጃችሁን ከፍ አድርጉና ገና ከዚህ የሚበልጥ ነገር ይሆናል በሉ። ጮክ በሉና ይሆናል በሉ። እስኪ ባርኳት፣ ዘመንሽ ይባረክ በሏት። ተባረክልኝ። አሜን።